የአሸባሪው የጁንታው ታጣቂዎች ሽሽት፣ የመቀሌ ከተማ በቦምብ መታጠር፣ የአመራሩና የታጣቂው ድብብቆሽ፣ የስንቅና ትጥቅ ችግር፣ የክፍለ ጦሮች መፍረስ፣ የራያ፣ የወልቃይት፣ የሽሬ፣ የእንደርታና የአዲግራት ልጆች መረሸንን በተመለከተ እንዲሁም በአሁን ሰዓት ከሀገራችን ከኢትዮጵያ የተደመጡ ጥብቅና አንገብጋቢ ዜናዎችን በመረጃ ቆይታዬ የማስደምጣችሁም ነው የሚሆነው። እናንተም አድማጭ ተመልካቾቻችን ቪዲዮን like ና share እያደረጋችሁ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። አንጀት አርሷ በላይነሽ አመዴ ማምሻውን በፈጸመችው መብረቃዊ ጥቃት በወርቅ አምባ፣ በተንቤንና በአባያዲ የጁንታውን የተንጠባጠበ ታጣቂ ታንክ፣ ተተኳሽና ከባድ መሳሪያዎችን ከጥቅም ውጭ አድርጋለች። በአድዋ ከተማ ከአንድ ቤተ እምነት ውስጥም በመውጣት ሕዝቡን ለማሸበር የሞከረው የወያኔ ታጣቂ በጀግናው ጥምር ጦራችን በተወሰደበት ከባድና ፈጣን እርምጃ አንድም ታጣቂ ሳይተርፍ ተደምስሷል። በከበባ ውስጥም የሚገኘው የጁንታው ታጣቂ ለአለቆቹ መደበቂያ ለማመቻቸት በማሰብ በተንቤን ውጊያ ለመክፈት ቢንደፋደፍም በጀግናው የኢትዮጵያ ጥምር ጦር አይቀጡ ቅጣት ተቀጥቶ አብዛኛው ኃይሉ ተደምስሷል። የተረፈውም ተማርኳል። ከዚህም ውጭ ያለው ደግሞ ነፍሱን ለማዳን እንደፈረጠጠም ነው የተገለጸው። በርካታ የቡድንና የነፍስ ወከፍ መሳሪያዎችም በዚሁ ግንባር እንደተያዙም ነው የተረጋገጠው። በተጨማሪም በሽሬ እንደ ስላሴ ሕዝብን ሲያስጨንቁ የነበሩ ሽፍታዎች በሕዝቡ ትብብር በጀግናው ጥምር ጦራችን የማያዳግም እርምጃ ተወስዶባቸዋል። አካባቢውን ከጁንታው ሰርጎ ገቦችም የማጥራት ሥራ ጥንቃቄ በተሞላበት ሁኔታ በፈርጣማው ክንዳችን ተግባራዊ እየሆነም ነው። እንዲሁም የአሸባሪው የህወሓት ቡድን መከላከያ መቀሌን ጥሶ እንዳይገባ በማሰብ በመቀሌ ዙሪያ ጸረ ተሽከርካሪና ጸረ ሰው ፈንጂዎችን ማጥመድ እንደጀመረም ነው የተገለጸው። ይህም በእንዲሁ እንዳለ በሰራዊታችን ቁጥጥር ስር በሚገኙ አካባቢዎችም የወያኔን ማናቸውንም ሴራዎች ከህዝቡ ጋር በመሆን እየከሸፉም ይገኛሉ። አሁን በእነዚሁ አካባቢዎችም የትግራይ ህዝብ የስቃዩ፣ የችግሩና የመከራው ብቸኛ መንስኤ የሆነውን ጁንታውን ፈጽሞ ማየት እንደማይፈልግም ነው የወታደራዊ ምንጮቻችን የገለጹት። የአሸባሪው የህወሓት ቡድን ታጣቂ በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በተለያዩ ግንባር ባደረሰበት ከፍተኛ ድምሰሳና ምት መሬት ይዞ መዋጋት ባለመቻሉ የተረፈውን ኃይል ይዞ ሽሽት ላይ ነው። የአሸባሪው የህወሓት ወንበዴ ኃይል አመራሩን መልሶ በማደራጀት መልሶ መቋቋም ለማድረግ በተደጋጋሚ ቢጥርም አልተሳካለትም። የአሸባሪው የጁንታው ቡድንም በደረሰበት ከፍተኛ ምት አብዛኛው ታጣቂ የስነልቦና ጫና አድሮበት ከድቶ በመጥፋት ኃይሉ ከጊዜ ወደ ጊዜ ተመናምኖ እየተበታተነም ነው። በታጣቂ ውስጥ ያለመረጋጋት እንዲሁም ቡድኑን የመክዳት አዝማሚያዎች በስፋት ተንሰራፍተዋል። የኃይልና ሬጅመንት አመራሩ ጭምር ቡድኑን እየከዳ በመሄዱ ሁኔታው አስቸጋሪ እንደሆነባቸውም ነው የተገለጸው። የመከላከያ ሰራዊት ባልተቆጣጠረባቸው የትግራይ ከተሞች መቀሌን ጨምሮ ታጣቂ ቡድኑ የተጠናከረ አፈሳ እያደረገም ይገኛል። ህዝቡም በታጣቂ ቡድኑ የነበረውን እምነት እንደቀነሰ እንዲሁም በርካታ ታጣቂ ከግንባር እየከዳ ወደ መቀሌ እየሄደ እንደሚገኝም ነው የወታደራዊ ምንጮቻችን የገለጹት። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አስታወቁ። ሚኒስትሩም የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮን ለመወጣት ቁርጠኛ እንደሆነ አስታውቀዋል። አያይዘውም የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ሕዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብምም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥም ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ እንደሚገኝም አመላክተዋል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱን እንደሚቆጣጠር ገልጸዋል። ይህም ተግባሩ ህገ መንግስታዊ ግዴታው መሆኑን በማንሳትም በሁሉም የሀገሪቱ ክፍል እንደሚሰራ ማስገንዘባቸውንም ነው የኢትዮጵያ ዜና አገልግሎት በዘገባው የገለጸው። ሁሌም ለህዝብ የሚወግነው፣ ዓለም አቀፉን የሰብአዊነት መብት መርህ የሚያከብረው፣ በጥብቅ ዲሲፕሊንና ወታደራዊ ጨዋነት የሚመራው ጀግናው የመከላከያ ሰራዊታችን ፊት በጠላትነት ተሰልፎ ሲዋጋው የነበረውን የጁንታውን ጀሌ ሳይቀር ተንከባክቦ የሚያክም ኃይል ነው። ይህም አይበገሬው ሰራዊታችን በህግና በስነ ስርዓት የሚመራ፣ በግዳጅ አወጣጥ ማንዋል ላይ የሰፈሩትን ሀገራዊና ኢትዮጵያ የተቀበለቻቸውን ዓለም አቀፍ ድንጋጌዎችን አክብሮ ተልእኮውን የሚወጣ ሰብአዊነት የተላበሰ ኃይል እንደሆነ የሚያረጋግጥም ነው። ምንም እንኳን የከሃዲው የወያኔ አፈቀላጤዎች በጀግንነትም ይሁን በሰብአዊነቱ የሚታወቀውን አይበገሬውን የሀገር አለኝታ ሰራዊት በየጊዜው በውሸት ስሙን ሊያጠፉ ቢሞክሩም በተለያዩ ወቅቶች በጀግኖቻችን የተማረኩና በውጊያ የቆሰሉ ጀሌዎቻቸው ስለ ሰራዊታችን ማንነትና ተግባር የተነገረንና መከላከያ ሰራዊቱ የተለዩ ናቸው በማለትም በገሃድ እየመሰከሩም ነው። እርግጥ የጀግኖቻችንን ተጨባጭ ማንነት በቅጥፈት ማከም ከጥንት ጀምሮ አያቶቻቸው የወረሱትንና የሚኮሩበት ኢትዮጵያዊ እሴታቸውም ነው።
በአማርኛ ሚዲያ TPLF አንዲት እናት አምስት ልጆቿን ሰጠች፣ ሶስት ልጆቿን ሰጠች እያለ ይናገራል። ለማን ነው የሚናገረው በአማርኛ? ለእኛ እኮ ነው። ለእሷማ በትግርኛ የሚያወራት፣ ለእኛ ነው እየነገረን ያለው። በአማርኛ አምስት ልጆች ሰጠች እያለ እኛ አምስት አያስፈልግም ብለን አንዳንድ የወሰድነው እንኳን ምሽጉን ጥሎ ሰፈር ከገባ ማን ይጠብቅሃል? ግዴታ አይደለም። ወዶ ነው የገባው። ወዶ ገብቶ ክላሽ ሰርቆ ሽጦ ባጃጅ የሚገዛ፣ ወዶ ገብቶ ክላሽ ሰርቆ ሰፈር ሄዶ የሚሸፍትና የሚዘርፍ ሰው መፍጠር ትክክል አይደለም። ትክክል አይደለም። እና የተሰራው ስራ በጥቅሉ ብቻ ሳይሆን በውጤት ደግሞ እንመልከተው። 3500 የከዳ ሰራዊት፣ ብዙ ኩንታል ሐሺሽ፣ ፋኖ ሐሺሽ ምን ያደርግለታል? ብዙ ኩንታል ሐሺሽ በኦሮሚያም በአማራም የተያዘው፣ የውጭ ምንዛሪ፣ ከፍተኛ ቁጥር ያለው የውጭ ምንዛሪ፣ forged ገንዘብ፣ ይህን የሰበሰብነው፣ ቦምብ፣ የሚቀጣጠል ፈንጅ፣ sniper። በነገራችን ላይ የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ከዚህ ውጊያ በኋላ የገዛነው ክላሽ አለ። ለየት ያለ ክላሽ ነው። ድሮ አልነበረንም። ከዚህ ግጭት በኋላ ያስገባነው ክላሽ መከላከያ ብቻ ያለው፣ መከላከያ ብቻ ያለው፣ ኢትዮጵያ ውስጥ ያልነበረ በከለሩ የሚለይ አዲስ ክላሽ አለ። ይህንን ክላሽ ሀገር እንከላከል፣ ሀገር አትፈርስም ብለው አውደ ግንባር ሄደው የቆሰሉ ኦሮሞዎች፣ አማራዎች፣ ወላይታዎች ገሎ መሳሪያ የወሰደ ሁሉ ነው ፋኖ ነኝ የሚለው። ገሎ ያን መሳሪያ የወሰደ ሁሉ ነው ፋኖ ነኝ እያለ የሚፎክረው። ወንድሙን ሊከላከለው የሄደውን ገሎ መከላከያ ያመዋል። ይሄን ሲያይ፣ ያን ክላሽ ሲያይ ያመዋል። ያ ክላሽ ማንም ጋር የለም፣ ክልል የለም፣ ፖሊስ ጋር የለም። ሳያፍር ነው አንጠልጥሎ የሚሄደው። ይሄ ትክክል አይደለም፣ ይጎዳናል። ነጻነት እና ብልጽግና ስርዓት ሲኖር ነው። ስርዓት ከሌለ ሰላም፣ ዴሞክራሲ የሚባል ነገር ማረጋገጥ አይቻልም። ስርዓት ያስፈልጋል። ሁሉ ነገር in order መሆን አለበት። የጀገነ አንድም የሀገር መከላከያ ሚኒስቴር አባል ይሆናል፣ የአማራ ልዩ ኃይል አባል ይሆናል፣ የሚሊሻ አባል ይሆናል። አሊያም ስትፈልጉኝ ጥሩኝ አሁን አርሳለሁ። TPLF ከሆነ TPLF እኮ አንድ ቋንቋ የሚያወራ፣ የሚደማመጥ፣ ችግር እንኳን ቢኖር ደብቆ የሚያወራ እንጂ በየሚዲያው የሚሰዳደብ የሚከፋፈል አይደለም። አማራን ጠንካራ የሚያደርገው አንድ leadership ስር ሲሆን ነው እንጂ 10 ቦታ ከተከፋፈለ፣ እዚህ ጋር ሚሊሻ፣ እዛ ጋር ልዩ ኃይል፣ እዛ ጋር ምናምን ከሆነ መከላከልም አይችልም። ለአማራም አይበጅም፣ ለኢትዮጵያም አይበጅም። አንድ መሆን መሰብሰብ ያስፈልጋል። ይሄ ኃይል መሳሪያ የያዘ ኃይል፣ ወጣት ኃይል፣ ብር የለመደ ኃይል፣ መኪና የሚቀማ ኃይል ብር ላክ እያለ የሚደውል ኃይል፣ አርሶ አደር በሬ ሽጦ ሲመለስ ብር የሚቀማ ኃይል እሳት ነው። በአማራ ደግሞ ባህል ውስጥ እሳት ዝም ብሎ አይለቀቅም። እናቶች እሳት ዝም ብሎ አይለቁም። እንጀራ የሚጋግሩ ከሆነ አንከርት የሚባል ነገር ይሰራሉ። እሳቱ እንዳይረጭ ሰብሰብ የሚያደርገው በእበት የሚሰራ አንከርት አለ። እንጀራ ዝም ብሎ አይጋገርም። እሳት ከተረጨ ቤት ያቃጥላል። ወጥ የሚሰሩ ከሆነ ጋቻ የሚባል ነገር አለ። ሰብሰብ አድርጎ እሳቱን የሚይዝ። ይሄ እሳት ሰብሰብ ተደርጎ መያዝ ካልተቻለ ወደፊትም ልንዋጋ አንችልም። ወደ ኋላም አስቸጋሪ ነው የሚሆነው። በዛ መነጽር ማየት ጥሩ ነው። የመብት ተሟጋጆች እንደዚህ ብለዋል ለተባለው እነዚህ ተሟጋጆች ለሚዘረፈው፣ ለሚጠለፈው፣ ለሚደፈረው ህዝብ አይናገሩም እንዴ? ለሰው ከሆነ የሚሟግቱት ማለት ነው። ኢትዮጵያ ውስጥ ታዋቂ ያልሆኑ ሰዎች በህይወት የመኖር መብት ታዋቂ የሆኑ ሰዎች ከመናገር መብት ጋር እንዴት አቻ ሆኖ ይታያል? ሰዎች በህይወት መኖር የተቸገሩ፣ እንደተባለውም እየተፈናቀሉ የተጎሳቆሉ፣ ኢትዮጵያዊ ሆነው second citizen እየሆኑ በሀገራቸው እሱን ለማስከበር የሚሰራ ጥረት እንዴት ከመናገር መብት ጋር በኩል ይታያል? ሰው ማኖር አይበልጥም ከመናገር? ይሄን ማየት ጥሩ ነው። ይሄ ማለት ግን ይሄን የሚያክል ኦፕሬሽን ሲሰራ በስህተት የተያዘ ሰው የለም፣ ጥፋት አይጠፋም። እንደው የኛ መንግስት እንከን አልባ ነው አይደለም፣ መገምገም አለበት። በስህተት የተያዘ ሰው ካለ፣ አላግባብ የተጎዳ ሰው ካለ፣ ኃይል የተጠቀመ ሰው ካለ መጠየቅ አለበት። ምክንያቱም አንደኛውን ጥፋት ለማከም ሌላ ጥፋት ትክክል አይደለም። ይህን ደግሞ የተከበረው ምክር ቤት በዋነኛነት የክልል ምክር ቤቱ ስራ ቢሆንም የተከበረው ምክር ቤት ኮሚቴ አቋቁሞ ያለውን ነገር ሄዶ ማጥናት መጠየቅ ይችላል። ችግር ካለ ማረም አለበት። የአማራ ክልል ባለኝ ሪፖርት በሺ የሚቆጠር ሰው አጣርቶ ፈቷል። የቀረም ሰው ካለ ተጣርቶ መፈታት አለበት። የተጎዳም ካለ ካሳ መከፈል አለበት። ትክክል አይደለም እሱ። እኛ የምንፈልገው ሰላማዊ ክልል እንዲሆን ነው እንጂ ዜጎች እንዲበደሉ አይደለም። ግን 3500 የከዳ ሰራዊት የት እንደገባ አይታወቅም የሚለው የከዳ ሰራዊት ሕግ አለው የሚጠየቅበት እና ይህም በዚህ ደረጃ ማየት ጥሩ ነው። እርሶም ከሌሎች የፓርላማ አባላት ጋር ሄደው አይተው ጥሩ ጎኑን ማጠናከር፣ ችግር በሚያስቡትን ደግሞ የሚታረምበትን መንገድ መፍጠር አስፈላጊ ነው እና መንግስት እያሸበረ በሚል በ social media ያለው ንግግር ጥሩ አይደለም። ቢያምኑም ባያምኑም አማራ ክልል ባለኝ መረጃ ብዙ ከተማዎች ሰው እናቶች ተኝተው እያደሩ ያሉት አሁን ነው፣ የጥይት ድምፅ ስለቀነሰ። ጎንደር መተኛት እኮ አይቻልም። ቅማንት ነው ምናምን ነው እየተባለ ሲተኮስ እኮ ነው የሚያድረው። ሰዎች ይፈራሉ መውጣት መግባት።